بسم الله الرحمن الرحيم الحمد لله الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። የተከበራችሁ ውድ የሑረል ዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ ዛሬ ክፍል 12ን የመጨረሻ የኢዕለም አወለን ተከታታይ የዒልም የሸሪዓዊ ዒልም አስፈላጊነትን፣ ትሩፋትን፣ የሸሪዓ ተማሪ አዳቦችን ያየንበትን ፕሮግራም ዛሬ ኢንሻአላህ እናጠናቅቃለን ማለት ነው። በዛሬው ፕሮግራሜ እንግዲህ የዒልመ ናፊዕ የሸሪዓዊ ትምህርት የዲናዊ እውቀት ውጤቱ ምንድን ነው? ያን ነው የምናየው። ውጤቱ ምንድን ነው? ስራ ነው። ይሄ ነው አልዓመሉ ቢልዕልም የሚል ፕሮግራም ኢንሻአላህ ይዤላችሁ ቀርቤያለሁ ማለት ነው። ዞሮ ዞሮ አንድ ሰው የሚማረው፣ አንድ ሰው ዲኑን የሚያውቀው፣ አንድ ሰው ኪታብ የሚቀራው፣ የሚማረው፣ የሚያጠናው፣ ቁርአን የሚያሐፍዘው በተግባር ለማሳየት ነው። ጀነትን ለመግዛት ነው። አላህን ለመፍራት ነው። ስለዚህ ዞሮ ዞሮ የቀራነው በተግባር መታየት አለበት። ዒልም ነው። ዒልም ነው ስንል አብሮት ሁሌም የአንድ ሳንቲም ገጽታ የሆኑ ጉዳዮች ናቸው። እነዚህ ጉዳዮች እውቀትና ተግባር የአንድ ሳንቲም ሁለት ገጽታዎች ናቸው። አብረው ካልተያያዙ ውጤታማ መሆን አንችልም ማለት ነው። አላ ኢነ ተመረተ ልዕልሚ፣ አላ አዋጅ፣ ኢነ ተመረተ ልዕልሚ የእውቀት ውጤቱ ፍሬው አልዓመሉ ስራ ነው ይላሉ ዑለሞቻችንና ብዙዎቻችን እንዴት ነን? ሐቂቃ እዚህ ላይ ነው አሁን ቆም ብለን ማሰብ ያለብን። ቆም ብለን የምናይበት ሰዓት መሆን አለበት። ገና ብዙ ኪታቦችን እስከምንቀራ፣ ብዙ ነገሮችን እስከምናረጋግጥና እስከምናይ ጊዜ መፍጀት የለብንም። ዛሬ ባወቅነው ዛሬ ሰርተን ከአላህ ሱብሓነሁ ወተዓላ አጅር መሰብሰብ አለብን። በቀላሉ አንድ ምሳሌ ልንገራችሁ። ኒቃብ መልበስ፣ ሒጃብ አስተካክሎ መልበስ ዋጅብ ነው፣ ሱና እንኳን አይደለም። ያው ዑለሞች የተወዛገቡት ቢሆንም ሚዛን የሚደፋው አስተያየትና ሚዛን የሚደፋው መረጃ አንዲት ሴት ሙሉ በሙሉ በሒጃብ መሸፈን፣ ፊቷን በኒቃብ መሸፈን ግዴታ ነው፣ ዋጅብ ነው። ግን ብዙዎች የሚመስላቸው ምንድን ነው? ቁርአን ተቀርቶ፣ ሐዲስ ተቀርቶ፣ ዒልም በደንብ ታውቆ ከዚያ በኋላ የሚሸፈን የሚመስላቸው እህቶች አሉ። ይህ ስህተት ነው። ዛሬ ስለ ኒቃብ ስለ ሒጃብ ከሰማሽ ከተማርሽ ተግባራዊ ማድረግ አለብሽ፣ መሸፈን አለብሽ። ለምን? ምንድን ነው የምትሰንፊው? ምንድን ነው የምትጠብቂው? በዚህ መካከል እኮ ሞት አለ። ስለ ሶላት ከተማርን፣ ስለ ሱና ሶላት ከተማርን፣ ስለ ዱሓ ሶላት ከተማርን ዛሬ ዛሬውኑ ተግባራዊ ማድረግ አለብን። አልዓመሉ ቢልዕልም ይሄ ግድ ነው እና ብዙዎቻችን እዚህ ላይ በጣም ክፍተት አለብን። የብዙዎቻችን ውድቀትም የሚጀምረው ከዚሁ ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው በሊጉ አኒ ወለው አያ ሲሉ በጥቂቱ በትንሹ እንኳን መጀመር እንዳለብን፣ ወደ ተግባር መግባት እንዳለብን የሚያሳይ ሐዲስ ነው ይሄ። አንድ አዋቂ ሰው፣ አንድ የሸሪዓ ተማሪ ወደ ተግባር መግባት እንዳለብን ይሄ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ያሳያል ማለት ነው። ቁርአንንም ስናየው ብዙ ቦታ ላይ እምነትን ከስራ ጋር ነው ብዙ ጊዜ የሚያያይዘው። ኢነ ለዚነ አመኑ ወዐሚሉ ሳሊሓት ይላል። እነዚህ ያመኑት ከዚያም መልካም ስራ የሰሩት የጀነት መግቢያ ውጤቶች ናቸው። እነዚህ አንደኛ እምነት፣ ሁለተኛ መልካም መስራት። መልካም ነገሮች ከተባሉት እንግዲህ አንዱ ትልቁ ስራ ዒልመን ናፊዕ ነው።
በጠቃሚ እውቀት ስራ መስራት ትልቅ ዋጋ አለውና ብዙዎቻችን ኢንሻአላህ እዚህ ላይ በጣም ደካማ ነን ማለት ነው። አላህ ስብሓነሁ ወተዓላ በቁርአኑ በሱረቱል በቀራ አንቀጽ 44 ላይ አተእሙሩነ ናሰ ቢልቢሪ ወተንሰውነ አንፉሰኩም ይላል። ሰዎችን በመልካም ተግባርና ስራ ታዛላችሁ፣ ወተንሰውነ አንፉሰኩም ራሳችሁን ደግሞ ትረሳላችሁ ይላል። ሰዎችን በመልካም እያዘዝን እኛ ግን ወንጀል ላይ የምንገኝ ከሆነ አላህም ይወቅሰናል ማለት ነው። ወአንቱም ተትሉነ አልኪታብ መጽሐፉን እያነበባችሁት እውቀቱን እያወቃችሁት ማለቱ ነው። አፈላ ተዕቂሉን አትገነዘቡም ዘንድ ይላል። አትገነዘቡምን አታውቁምን እያለ ጥያቄ ይጠይቃል ማለት ነው። አላህ ስብሓነሁ ወተዓላ እንግዲህ የይሁዳ አሕባሮችን ወይም ምሁራኖችን ሲወቅሳቸው ማለት ነው። ይሄ ትልቅ ዛቻ ነው። ቁርአኑ ላይ የሁዶችን አስመልክቶ ተዘገበ እንጂ መልእክቱ ግን ዓም ነው። ብዙዎቻችን እውቀቱን እያወቅን የተለያዩ ወንጀሎችን አስከፊነት አላህ ዘንድ ያላቸውን ጥላቻና ቅጣት እያወቅን እነዚያ ወንጀሎች ላይ የምንዘፈቅ ብዙ ሰዎች አለን። ሰዎችን ከወንጀል ለመከላከል ጥረት እናደርጋለን። እኛ ግን እዚያ ወንጀል ላይ የምንገኝ ሰዎች አለንና አላህም አተእሙሩነ ተናግሯል ማለት ነው። እንደዚሁም በሌላ አያ ያ አዩሃ አለዚነ አመኑ ሊመ ተቁሉነ ማ ላ ተፈዕሉን ከቡረ መቅተን ዒንደላህ ይላል። እናንተ ያመናችሁ ሰዎች ሆይ ሊመ ተቁሉነ ማ ላ ተፈዕሉን የማትሰሩትን ነገር ለምን ትናገራላችሁ? ከቡረ መቅተን ዒንደላህ ይህ እናንተ የማትሰሩትን የምትናገሩት ነገር አላህ ዘንድ መጠላቱ በጣም ከበደ ይላል። በእውቀት ባወቅነው የማንሰራ ብዙ የምንቀባጥር ብዙ የምንዋሽ ሰዎች አለን። ይሄ ዙል ወጅሃይን፣ ይሄ ሙናፊቅነት፣ ይሄ አስመሳይነት የትም አያደርሰንም። ሐቂቃ የትም። ምናልባት ሰዎችን ልንሸውድ እንችላለን። አላህን ግን መቼም አናታለውም፣ መቼም አንሸውደውም። አላሁ የስተህዚኡ ቢሂም ወየሙድሁም ፊ ጡግያኒህም የዕመሁን ብሏል በሌላ አያ። አላህ ይሳለቅባቸዋል፣ እዛው ጥሜታቸው ውስጥ እየዋለሉ ይተዋቸዋል ይላል። እንዲሁ ዝም ብለን እየዋለልን አንድ ኸይር ነገር እንኳ ሳንሰራ እዚያ እዚህ በመንቦጫረቅ ሐያታችንን እንጨርሳለን ማለት ነው። የብዙዎቻችን ዕጣ ፈንታ እንደዚህ ነው። ወይ ተምረን ለውጥ የለን፣ ወይ ባህሪያችን አልተስተካከለ፣ ወይም ቁርአን አስተካክለን አንቀራ፣ ወይም ጥሩ አዳማጭ ጥሩ ተከታይ አይደልን። በሐሜት ተንገብግበን ምንም በማናውቀው እውቀት በሌለን ባልተገነዘብነው አጀንዳ ላይ በጭፍን ሰዎችን እየተከተልን ብዙ ጥፋቶችን የምናጠፋው በእውቀት ላይ ተመስርተን ስራ መስራት ስለማንችል ነው። እውቀት ላይ ተመስርተን ዲናችንን ተግባራዊ እያደረግን ስራዎችን መስራት ብንችል ኖሮ ሁሉ ነገራችን ሚዛን ይኖረዋል። አስተሳሰባችን ሚዛን ይኖረዋል በቁርአንና ሐዲስ። በእያንዳንዱ ነገር ላይ comment ስንሰጥ ሚዛን ይኖረናል። ለምን? እውቀታችን ማለት ነው። አላህን እንፈራለን። ተቅዋችን ሁሌም ይሰበስበናል። እንደ ማግኔት አሰባስቦ ወደ አንድ ቦታ ስለሚወስደን ሁሌም ሐቁን ከባጢል የመለየቱ አቅም እየዳበረ ይሄዳል ማለት ነው። ሱብሓነላህ፣ በጣም የሚያሳዝን እኮ ነው። በአሁኑ ሰዓት የምንማረውን እንኳ በአግባቡ ለመረዳት ጊዜ የለንም። በትንሽ በትልቁ በማይረባው ነገር በጣም busy ነን፣ በጣም busy ነን። ሐታ የምናወዳደረውን ነገር እንኳን አናውቅም።
በእውቀት መስራት ሲባል የመጀመሪያው ያው ተቅዋ ነው። እኛ የምንማረው ነገር ፍሬ ሊያፈራ ይገባል። አላህን መፍራት አለብን። ትናንትና እንግዲህ አላህን መፍራት ማለት ምን እንደሆነ አይተነዋል። ኢነማ የኽሻ ላህ ሚን ዒባዲህ ልዑለማ ብሏል አላህ። የመጀመሪያው ሰመራት በዒልም መስራት እኛ ላይ የሚንጸባረቀው የመጀመሪያው አላህን መፍራት ነው። ሌሎችም አያሌ ተግባራቶች አሉ። ከሽርክ መውጣት አለብን። በተውሂድ ላይ ጠንካራ ሰዎች መሆን አለብን። እስቲቃማችን እንዲሁ ዝም ብሎ ቦግልም የሚል መሆን የለበትም። ሁሌም ቀጥ ብሎ የሚሄድ መሆን አለበት። በደስታውም፣ በሐዘኑም፣ በችግሩም፣ በሁሉም እንቅስቃሴዎቻችን ላይ ማለት ነው። አልዓመሉ ቢልዒልም ሐቅን ፊት ለፊት መናገር ይፈልጋል። ሁሌም የሐቅ ደጋፊ መሆንን ይፈልጋል። አልዓመሉ ቢልዒልም ማለት እንዲሁ ዝም ብሎ የምንወደው ሰው ብቻ አይሳሳትም፣ እሱ ሁሌም ትክክል ነው ማለት አይደለም። አልዓመሉ ቢልዒልም በትክክለኛው ሸሪዓዊ እውቀት መስራት ብሎ ማለት ቁርአንና ሐዲስን ሁሌም ጠንቅቆ አውቆ ቢፈህሚ ሰለፍ በሰለፎቻችን ግንዛቤ ተረድቶ ሁሌም ለተግባራዊነቱ መንቀሳቀስ ነው። አልዓመሉ ቢልዒልም ምላስን መጠበቅ ያስፈልጋል። በእውቀት መስራት፣ በሸሪዓዊ በዲናዊ እውቀት መስራት ተግባራዊ ማድረግ ብሎ ማለት ምላሳችንን ከሐሜት መጠበቅ አለብን። ሁሌም አላህን በመዘከር ቁርአን ሐዲስ በማንበብ ምላሳችን ሊረጥብ ይገባዋል። ታዲያ እስከ መቼ ነው? እንዲሁ ዝም ብሎ group ስለተባለ አይደለም እኮ። Group ነቱ ሳይሆን የሚሰጠው ትምህርት ነው ዋጋ ሊሰጠው የሚገባው። በቃ እኛ እኮ የሸሪዓ ተማሪዎች ነን። ወንበር ይዛችሁ መሻይኾች ፊት ተገናኝታችሁ መማር ቀረ እንጂ ትምህርቱ በተገቢው መልኩ እየመጣ ነው። ብዙ ደርሶች ከተለያዩ ትምህርት ቤቶች እየተለቀቁ ነው። ዞሮ ዞሮ ቃል አላህ ቃል ረሱል ስለሆነ ወደ ተግባር መገባት አለበት። አልሐምዱሊላህ አያሌ ወንድም እህቶች እየተለወጡ ያለበት ሁኔታ ነው ያለንና ሁላችንንም አላህ ይወፍቀን። ሌላው አልዓመሉ ቢልዒልም ትልቁ ሚዛኑ በዒልም የመስራት ትልቁ ሚዛን ትልቁ ተግባር አልአምሩ ቢልመዕሩፍ ወነህይ ዐኒል ሙንከር ይሄ ነው። ይሄንን ሚዛናዊ ማድረግ ካልቻልን አደጋ አለው። ብዙዎቻችን ወይ በመልካም ብቻ እናዛለን፣ ከመጥፎ አንከለክልም። ወይ ግማሾቻችን ደግሞ ሁሌም መጥፎ ነገርን ብቻ እንከለክላለን፣ በመልካም ላልናዝ እንችላለን። ይሄ ያው rare ነው፣ ብዙ ጊዜ አይታይም። አብዛኛው ሰው ይሄንን ሚዛን በእኩል መንገድ አይመራውም። እንዲያውም ብዙ ሰው መልካም ነገሮችን በተወሰነ መልኩ ያመላክታል፣ ከመጥፎ አይከለክልም። መነካካት አይፈልግም። ሰዎችን ለሐቅ ሲል መጋፈጥ አይፈልግም። ሁሌም ክብሩን ጥቅሙን ብቻ ነው የሚያስቀድመው። የአላህን ሐቅ አያስቀድምም። ሐራም እየተሰራ፣ አላህ እየተወነጀለ፣ አላህ እየታመፀ፣ ነቢዩ ዓለይሂ ሰላቱ ወሰላም ያላዘዙት ተግባር እየተፈጸመ እያየ ከመጥፎ አይከለክልም። ይሄ ነው ክፍተቱ። ይሄ ማለት ያው በአንድ እጅ እንደማጨብጨብ ነው የሚሆነው። በቃ ይሄ በጣም ቁልፍ ተግባር ነው ለሸሪዓ ተማሪ ብሎም ለዑለሞች ማለት ነው። ነገ አማም አላህ የሚያስጠይቅ ትልቅ ተግባር ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸውም እንደዚሁ በጣም ያስጠነቀቁበት ሁኔታ አለ። ወማ ረዋ ኡሳመቱ ብኑ ዘይድን ረዲየላሁ ዐንሁማ أنه سمع رسول الله صلى الله عليه وسلم يقول: يجاء بالرجل يوم القيامة። የውመል ቂያማ አንድ ሰው እንዲመጣ ይደረጋል አሉ። فيلقى في النار እሳት ላይ ይጣላል አሉ። فتندلق أقتابه አንጀቱ ወዲያው ትዘረገፋለች አሉ። ወዲያው። አላሁ አክበር።
ወንዲላቁሃ ኹሩጁሃ ቢሱርዓቲን ማለት ነው። ወዲያው ዝርግፍ ብላ አንጀቱ ትወጣለች አሉ። ፈየዱሩ ቢሃ ከማ የዱሩ ልሒማሩ ቢራሐሁ፣ ያ አንጀቱ እንዲሽከረከር ይደረጋል አሉ። ከተዘረገፈ በኋላ ልክ አህያ በገጠር ወፍጮ እንደምንታዞረው እንደምታሽከረክረው የእሱም አንጀቱ በዛ አይነት መልኩ እንዲያሽከረክረው ይደረጋል አሉ። ፈተጅተሚዑ አህሉ ናሪ ዐለይሂ ፈየቁሉነ ያ ፉላን ማ ሸእኑክ። ከዚያ የእሳት ሰዎች ይሰበሰቡና እከሌ ሆይ ምን ሆነህ ነው ይሉታል። አለስተ ኩንተ ተእሙሩ ቢልማዕሩፍ፣ በመልካም ታዛል ነበር እንዴ? ወተንሃ ዐኒል ሙንከር፣ እንደዚሁም ሰዎችን ከመጥፎ ትከለክላል ነበር እንዴ? ዛሬ መሆንክ ምን ነው? ምንድን ነው ጥፋትህ? ይሉታል የእሳት ሰዎች ማለት ነው። ሚን ዒያዙ ቢላህ፣ አላህ ይጠብቀን። ፈየቁሉ፣ ከዛ ምን ይላል ሰውየው? ኩንቱ አሙሩኩም ቢልማዕሩፍ ወላ አቲህ፣ በመልካም አዛቸው ነበረ። ሶላት ስገዱ፣ ጾም ጹሙ፣ ሰደቃ ስጡ፣ ከሐሜት ተጠበቁ፣ ከዝሙት ተጠበቁ እያልኩኝ እመክር ነበር አለ። እኔ ግን አልፈጽመውም፣ ተግባራዊ አላደርገውም፣ እዚያ ወንጀል ላይ ይገኛለሁ አለ። ወአንሃኩም ዐን ሸሪ ወአቲህ፣ ከሸር ከተንኮል ከመጥፎ ስራ ከለከላቸዋለሁ፣ እኔ ግን በተቃራኒው ፈጽመዋለሁኝ። በዚህ ምክንያት አላህ ስብሓነሁ ወተዓላ ይሄንን ቅጣት ቀጣው ማለት ነው። ረዋሁል ቡኻሪ ወሙስሊም፣ ሰሒህ የሆነ ሐዲስ ነው። አላሁ አክበር። ይሄ እንግዲህ የዒልም ተቃራኒ ውጤት በመፈጸሙ ነው። የብዙዎቻችን ከመጋረጃ በስተጀርባ ያለው ባህሪ ይህን ነው የሚመስለው። ሐቂቃ አላህን እንፍራ፣ ማንንም አናታልም። ወላሂ ራሳችንን ነው የምንጎዳው። እስኪ ሁላችንም እናስበው። በምላሳችን ብዙ ነገር እንቀባጥራለን። ይሄ ሐራም ነው፣ ይሄን አላህ አይወደውም፣ ይሄን መፈጸም የለብንም፣ ይሄ በጣም ትልቅ አላህን የሚያስቆጣ ተግባር ነው እንላለን። በተቃራኒው ግን እኛ እዚያ ወንጀል ላይ እንገኛለን። የዚህ ሰውዬ ቅጣት ደግሞ ነገ እሳት ውስጥ አንጀቱ ተዘርግፎ በአንጀቱ እንዲገተትና እንዲሽከረከር ይደረጋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ይጠብቀን። በጣም አስፈሪ ቅጣት ነው ወላሂ፣ በጣም አስፈሪ ቅጣት። በዚያ ላይ ሰዎችን የምንለይ ሰዎች አለን። የምንፈልገውን መርጠን ወደ ኸይር፣ ወደ ተውሂድ፣ ወደ አላህን መፍራት፣ ወደ ተቅዋ የምንጠራ ሰዎች አለን። ይሄ መሆን የለበትም። ነቢዩ ዓለይሂ ሰላቱ ወሰላም ለሰው ልጅ በመላ ነው የተላኩት። በዘር፣ በቀለም፣ በቋንቋ፣ በጎጥ፣ በቀበሌ ሳንለያይ በላኢላሃ ኢለላህ ሚዛን፣ በላኢላሃ ኢለላህ ገመድ ተሳስረን ሁሌም ወደ አላህ መጣራት የእኛ ቁልፍ ተግባር ነው። ይቺ ጓደኛዬ ናት፣ ይሄ የአገሬ ልጅ ነው፣ እሱን ላስቀድም፣ ይሄ በዒልም እንደዚህ ሊሆን አይገባውም። በእውቀታችን የአላህን ውዴታ ማግኘት ካልቻልን ይሄ ነገ ጠዋት ትልቅ ውርደትን የሚያከናንብ ወንጀል ነው የሚሆነውና ዑለሞች፣ የዲን ተማሪዎች ትልቅ ጥንቃቄ ያስፈልጋል። እንደዚሁም ያው የእውቀት ውጤቱ ያው በተግባር በስራ በለውጥ ማሳየት ነው ብለናል። ነገ በአኼራ ስለ እውቀታችን እንጠየቃለን። እያንዳንዱ ሰው ስለ አራት ነገሮች ሳይጠየቅ አይንቀሳቀስም፣ ከቆመበት ማለት ነው። ነገ በአኼራ እያንዳንዱ ሰው የሚጠየቃቸው የጋራ common የሆኑ አራት ጥያቄዎች አሉ። አንዱ እውቀትን በተመለከተ ነው። ተምረህ ምን አደረግከው? ለውጥህ የት አለ? ምን ሰራህበት? በዒልምህ ምን አደረክበት? የሚል ነው። وعن أبي برزة الأسلمي رضي الله عنه قال: قال رسول الله صلى الله عليه وسلم: لا تزول ቀደማ ዓብድን የውመል ቂያመቲ፣ የባሪያ እግር ላ ተዙሉ አትንቀሳቀስም አትወገድም ከቆመችበት ቦታ ማለት ነው። ቀደማ ዓብድን የባሪያ እግር አሉ፣ ያው የሰውየው እግር ለማለት ነው። የውመል ቂያመቲ በየውመል ቂያማ ሐታ ዩስአለ እስከሚጠየቅ ድረስ ዐን ዑምሪሂ ፊማ አፍና እድሜውን በምን እንዳባከነው እምን ላይ ነው የዋለው የሱ እድሜ። ወዐን ዒልሚሂ ፊማ ዐሚለ ቢህ በእውቀቱ ምን እንደሰራበት። ምን ሰርተሽበታል ያንቺን እውቀት እህቴ? ሂጃብ ለብሰሽበታል? ለውጦሻል ያንቺ እውቀት? ምን መልሳለሽ ለዚህ? ሶላትሽን አስተካክለሽበታል? የወላጆችሽን ሐቅ ጠብቀሽበታል? የእህት ወንድሞችሽን ሐቅ ጠብቀሽበታል? ለተውሂድ ሰርተሽበታል? እህቴ እውቀትሽን፣ እድሜሽን፣ ገንዘብሽን ምን ሰርተንበታል? እስኪ ይህን እድሜ ያለፈው እንግዲህ አለፈ። ዛሬ እንቁም ለዲናችን፣ ዛሬ ለአኼራችን እንስራ። ይሄ በጣም ከባድ ጥያቄ ነው ሐቂቃ። እያንዳንዱ ሰው ቁሞ ራሱን መፈተሽ ያለበት ሁኔታ ነው ያለው። ወዐን ማሊሂ ፊ አይነ እክተሰበህ ወፊማ አንፈቀህ፣ ገንዘቡን ከየት አገኘው? እምን ላይ አዋለው? ለምን ተግባር አወጣው? ይሄ ሌላው ጥያቄ ነው። ብዙዎቻችን የተጨማለቀ ሐያት ነው ያለን፣ ሐራም ሐላሉ የማይለይ የተግበሰበሰ life። አላህን እንፍራ። ዲን አልኢስላም የእውነት ዲን ነው። ለእያንዳንዷ ነገር ሒሳብ አለው፣ ሚዛን አለው እህቶቼ። እንደዚሁም وعن جسمه فيما أبلاه፣ እንዲሁ ጉብዝናውን ይህን ቁንጅና በምን እንደባከነና ምን ላይ እንደዋለ እንጠየቃለን። ይሄ ወጣትነት ያስጠይቀናል። ሐቂቃ ይሄ ወጣትነት ሌት ከቀን ለኢስላም ሰርተንበታል። እያንዳንዷ የሰውነት አካላችንን አይናችንን ቁርአን አንብበንበታል። ምላስ ከንፈሮቻችን ዚክር ላይ ተጠምደዋል። ይሄ ወጣትነት ይሄ ወኔ የሌይል ሶላት ተደክሞበታል። ይሄ ወጣትነት ለአላህ ፍራቻ ሲባል ጾም ጹመንበታል። ይሄንን ነው መመለስ ካለብን። እንዲሁ ዝም ብሎ በማይረባው ነገር ስንቋሰል ነው ሐቂቃ የምንለው ብዙዎቻችን፣ እንዲሁ ሐሜት ስናሽከረክር። ይሄ መሆን የለበትም። በቃ አለቀ እኮ የልጅነት ሐያት። ባለማወቅ ብዙ ስህተቶችን ፈጽመናል። ዛሬ ደግሞ ቆም ብለን ሐያታችንን ማስተካከል የእኛ ተግባር ነው ማለት ነው። እንግዲህ ከዚህ ሐዲስ እንደምንረዳው ቲርሚዚ የዘገቡት ሐዲስ ነው። ሐዲሱን ሐሰኑን ሰሒሕ ወሰሐሁ አልአልባኒዩ ፊ ሰሒሒ ሱነን ትርሚዚይ ላይ ሰሒሕ ነው ተብሏል። ስለዚህ ይህ ሐዲስ ትልቅ ቁም ነገር ይዟል። በዒልምህ ምን ሰራህበት? ይሄ ቁልፍ ጥያቄ ነው። በዒልማችን ባወቅነው መስራት አለብን። ስለ ሒጃብ ስለ ኒቃብ የሐያ ንግስት ትምህርት ተሰጥቷል። በዚህ እውቀት ምን ሰራሽበት እህቴ? ተሸፍነሻል በደንብ? ከአጅነቢይ ራስሽን ጠብቀሻል? ከአጅነቢይ ራስን መጠበቅ ማለት በጣም ትልቅ የገዘፈ አጀንዳ ነው። በዋትሳፕ በፌስቡክ የምትጀናጀኒውን ሚስጥራዊ የሐራም ግንኙነት ማቆም አለብሽ። ይሄ እኮ ይሄ ነው አንዱ ሒጃብ። ምላስሽ እንደፈለገ የሚወናጨፍ ከሆነ መቆም አለበት። በእውቀት መስራት አለብሽ። በዚህ ሳምንት ለምሳሌ ስለ እውቀት አስፈላጊነት እየተማርን ነው። ተግባራዊ መሆን አለበት። ካሁን በኋላ የምንማረው ሊለውጠን ይገባል። እያንዳንዳችን የዳዕዋ አምባሳደር መሆን አለብን። እኔ ለኢስላም ምን ሰራው? በየቀኑ የተለያየ ትምህርት እጅሽ ላይ ይወድቃል። ዒልም እየወደቀብሽ እኮ ነው። የአላህ አማና ቤትሽ ድረስ እየመጣ ነው፣ በሞባይልሽ እየገባ። ይህን አማና እንዴት ነው የምትቀበዩ? እንዲሁ ዝም ብሎ ወዲያው እንደገባ ነው ለራስሽ አዳምጠሽ የምትሰርዥው ወይስ ለወንድም ለእህቶችሽ ታካፋያለሽ? ወይስ የቤተሰብ group ከፍተሽ እያስተማርሽ ነው? ከዚህ እኮ ነው የሚጀምረው። እስኪ ሁላችንም ለቤተሰቦቻችን አምባሳደሮችን ሆነ የዳዕዋ። ግን ምን ይደረጋል፣ የዒልም መንገድ ብዙ ሾክ አለው። እንዲሁ የአበባ ምንጣፍ አይደለም። ብዙ አደጋ አለው። ብዙ ሊያቋርጡሽ፣ ብዙ ሊያደናቅፉሽ የሚሞክሩ ሰዎች ስላሉ ጠንካራ መሆን አለብን። ምኑን አቅሹ ነው ይልሻል ከመሬት ተነስቶ።
ደግሞ ካንቺ ምኑን ተምረሽ መቼ ጀምረሽ ደግሞ ያንቺ ብሎ ኒቃብ ይልሻል። እንዲህ አይነት ትልልቅ ትልልቅ አረሞች አሉ። እነዚያን አረሞች ማስተካከል የሚቻለው፣ እነዚህን ታላላቅ እንቅፋቶች ማስተካከል የሚቻለው በሶብርና በዒልም ብቻ ነው። እንደዚሁም ሌላው የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ እንደዚሁ የሚያስጠነቅቀን ትልቅ ትልቅ ነጥብ አለ። ወዐን ጁንዱብ ብኒ ዓብድላህ አልአዝዲይ ረዲየላሁ ዐንሁ ሳሒብ ነቢይ ሰለላሁ ዐለይሂ ወሰለም ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም ቃል። ጁንዱብ ምን ይላሉ? ከነቢዩ ዓለይሂ ሰላቱ ወሰላም ይዘው ማለት ነው። መሰሉ ለዚ ዩዓሊሙ ናሰ ልኸይራ አሉ። ሰዎችን ኸይር ነገር የሚያስተምር አሉ። ምሳሌው ወየንሳ ነፍሰሁ፣ ሰዎችን ኸይር እያስተማረ ራሱን የሚረሳ ሰው ምሳሌው አሉ ነቢዩ ዓለይሂ ሰላቱ ወሰላም ከመሰሊ ሲራጅ፣ ልክ እንደ መብራት ነው አሉ። ዩዲኡ ሊናሲ፣ ለሰዎች የሚያበራ መብራት ነው ምሳሌው አሉ። ወየሕሪቁ ነፍሰሁ፣ ራሱን ግን የሚያቃጥል አሉ። ልክ እንደ ሻማ፣ ሻማ ለሰው ሲል ነው የሚቀልጠው፣ ራሱን ይጨርሳል። ነገር ግን ሌላ ሰው ይጠቀምበታል። ልክ ዓሊምም እየተማረ ምንም ለራሱ የማይጠቀም፣ እያስተማረ ለራሱ ባስተማረው ኸይር ላይ ተሳታፊ የማይሆን ሰው ልክ ራሱን እንደሚያቃጥል መብራት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ረዋሁ ጠበራኒዩ ፊል ከቢር ወሰሐሁ ልአልባኒዩ ፊ ሰሒሕ ተርጊብ ወተርሂብ። አላሁ አክበር። ታዲያ እኛ እንዴት ነን? ሐቂቃ group ላይ እንለፋለን፣ ብዙ ኸይር ነገራቶች ላይ እንሳተፋለን። እኛን ግን ራሳችንን እንረሳለን። ብዙዎቻችን ዒልም ላይ እንሮጣለን፣ ስራ ግን የለንም። ትልቁ ነገር ደግሞ ስራ ነው። ዒልሙ ከሚበዛና ስራው ከሚያንስ ስራው አንሳ ዒልሟ ትንሽ ብትሆን ይሻላል። በዒልማችን አይደለም አላህ ዘንድ ሽልማት የምናገኘው፣ ባወቅነው በሰራ ነው እኮ ነገ ምንዳው በስራ ነው። ያማ ስንትና ስንት ዓሊም ነበረ። ነገር ግን ያ ዒልሙ አላህን እንዲያውቅ አላደረገውም። እባካችሁን ወደ ስራ እንግባ፣ ወደ ለውጥ እንግባ። ሁሌም ስናስመስል፣ ሁሌም በራሳችን ላይ እንደቀለድን አንድ ቀን አጀላችን ደርሶ ሳናውቀው ድንገት እንሞታለን። ድንገት። ይሄ ደግሞ ያው ትልቅ ኸሳራ ነው። ቃለ በዕዱ ልሑከማ፣ ጠቢባኖች ምን ይላሉ? አልዕልሙ ኻዲሙ ልዓመል፣ ዒልም የስራ የዓመል ኻዲም ነው አሉ። አገልጋዩ ነው፣ ኻዳሙ ነው። ወልዓመሉ ጋየቱ ልዕልም፣ የዒልም መጨረሻ መቋጫው ደግሞ መዳረሻው ስራ ነው። ምንም እንኳን ረዥም ዘመን ብንቀራ ብንማር ለውጥ ከሌለን ምን ያደርጋል? ምንም ፋይዳ ማፊ ፋይዳ፣ ምንም ጥቅም የለውም። በትንሿ ግን በየዕለቱ የምንማረውን ቁጭ እያልን እያሰብን ዛሬ የተማርኩት ምንድን ነው? ወደ ህይወቴ ምን ለውጥ መምጣት አለበት? ዛሬ ስለ ዘካ ከሆነ የተማርሽው ዘካና እኔ ምንድን ነን? ምን እየሰራሁ ነው? ከዘካ ሐቆች፣ ከአላህ ሐቆች ዘካን በተመለከተ እኔ ላይ ምን አለ? ምንስ አልፈጸምኩም? ይህን መለየት አለብሽ። ስለ ዝሙት ከተማርሽ ዝሙት ላይ እኔ ያለሁኝ ወይ? የአይን ዝሙት እሰራለሁ፣ በእጄ እሰራለሁ፣ በእግሬ እሰራለሁ፣ ማህበራዊ ሚዲያ ላይ እየሰራሁ ነው ዝሙት። መፈተሽ አለብሽ። ስለ ተውሂድ ከተማርሽ ተውሂድና እኔ እንዴት ነን? ሽርክ ገብቶብኛል ወይ? የቢድዓ ስራ አለኝ ወይ? ስራዬስ የሪያ ነው አይደለም? ሰላቴ እንዴት ነው? መፈተሽ አለብን። ይሄ ነው ከኛ የሚጠበቀው በዋናነት። በየቀኑ የምትሰጠንን ምግብ፣ በየቀኑ የምትሰጠንን መድኃኒት በአግባቡ እንደምንወስደው ሁሉ ተመዝና ተለክታ የምትሰጠን ዒልምም ወደ ህይወታችን ለውጥ ማምጣት አለበት። ዒልም ማለት ልክ ገበሬ እንደሚረጨው ዘር ነው። ያቺ ዘር ስትረጭ መሬቷ ታበቅላለች። ዒልምም ልክ በዚያው ልክ እኛ ላይ ሲረጭ ወደ እኛ ልክ በመርፌ በሲሪንጅ ሲሰጠን እኛን ሊለውጥ ይገባል። መብራት እኮ ነው፣ ኑር ነው። በየቀኑ የኑር መርፌ ነው እየተወጋሽ ያለው። ያ ኑር አንቺን ውስጥሽን መቀየር ካልቻለ ችግሩ ዒልሙ ላይ ሳይሆን አንቺ ላይ ነው እህቴ። ዒልሙማ ቃል አላህ ቃል ረሱል ነው። ቃል አላህ ቃል ረሱል ልቡን ያላላዘበው ልቡን ያላረጠበለት ሰው ችግሩ የእሱ ነው የሚሆነው። ሽፋኡን ሊማ ፊ ሱዱር ተብሏል እኮ ቁርአን የልብ መድኃኒት ነው ተብሏል። እና ይሄ መድኃኒት ባካችሁ እንዲሁ ዝም ብሎ አላግባብ አይባክን፣ አላግባብ መፍሰስ የለበትም። ለቁርአን ለሐዲስ ለደርስ በቃ በደንብ ተረጋግተን ጊዜ ሰጥተን ሰምተን ወደ ለውጥ መግባት ተገቢ ነው። ስለዚህ ዒልም ላይ እንደምንበራታው ትልቅ ጅድ ትልቅ እንቅስቃሴ የምናደርገው ሁሉ ስራም ላይ ጠንክረን መስራት አለብን። ስራ ለዒልም ብሎ ማለት ሩህ ለጀሰድ እንደማለት ነው። ለጀሰዳችን ወይም ለሰውነት አካላታችን ሩህ እጅግ አስፈላጊ እንደሆነው ሁሉ ለዒልምም ስራ እጅግ አስፈላጊ ነገር ነው። ያለ ሩህ አካለ ሰውነታችን፣ ተክለ ሰውነታችን፣ ስጋችን መንቀሳቀስ አይችልም። ዒልምም ዒልም የሚሆነው ውጤት የሚኖረው ፍሬ የሚያፈራው ስራ ወይም በተግባር ስንተረጉመው ነውና ኢንሻአላህ ሁላችንንም ይሄንን ልዩ ባህሪ ዒልምን ተምረው በስራ የሚለውጡት ከሚሆኑት አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ አለይኩም ወረሕመቱላህ።